ሰላም አድማጭ ተመልካቾቻችን፣ እንግዲህ በኢሉማን ፖድካስት ከጋዜጠኛና አርቲስት ቴዎድሮስ ባጫ ጋር እንገናኛለን። አብራችሁን ቆዩ።
ቴዲ፣ አክብረን እንኳን ወደ ፖድካስታችን እንኳን በሰላም መጣ።
በጣም አመሰግናለሁ ስለጋበዛችሁኝ፣ እግዜር ይስጥልኝ።
ቴዲ፣ እንግዲህ የበፊት generation፣ የእኛ generation በአብዛኛው እናውቃለን። ለአዲሱ generation ደግሞ ቴዲ የታደገ፣ የተማረ፣ የተወለደ ከሚለው ብንጀምርስ?
አላረጀውም። አሁንም ያለው ትውልድ ያቀኛል ብዬ አስባለሁ። እንግዲህ በትውልዶች መካከል የሰዎች የራሳቸውን አሻራ ሊያሳርፉ ይችላሉ። ስለዚህ ሶስታችንም ብዙም በእድሜ አንበላለጥም። ያው እድሜ ጸጋ ነው። ግን ዞሮ ዞሮ ያው ቴዲ ባጫ እባላለሁ። ያው ፊልም፣ ቲያትር ሰራ ነበረ። ከዛ ደግሞ ምናልባት አሁን ከ10 ዓመት በኋላ በፊት ደግሞ በተለይ በዚህ በጋዜጠኝነቱ ላይ ሰራለሁ። የራሴም የሬዲዮ production አለኝ። በተለይ በተወዳጁ ብስራት 101.1 ላይ ጃልሜዳ የስፖርትና የመዝናኛ ዝግጅት ፕሮግራም አለኝ። ዘወትር ማክሰኞና ሮብ አዲስ አበባ ላይ ነው ይህ ፕሮግራም የሚታየው። አሁንም አለ። የ1 ሰዓት ተኩል የአየር ሽፋን አለው ማለት ነው ማክሰኞና ሮብ። ከዛ ውጪ እንግዲህ ምናልባት ከ2008 መጨረሻ፣ ከ2009 እስከ 2011 ለ3 ዓመት በኢትዮጵያ ቴሌቪዥን ሜዳ ላይ፣ የእኛ ሰፈር ሜዳ ላይ በጣም አዝናኝ የእግር ኳስ ጨዋታ አቀርብ ነበረ። ዘወትር እሁድ በኢቲቪ፣ ኢቲቪ 3 ነበረ። ከዛ በኋላ ግን ኢቲቪ መዝናኛ ተብሎ ተሰይሟል። 3 ዓመት ያለማቋረጥ 32 የሀገራችን ተጫዋቾችን፣ እግር ኳስ ተጫዋቾች ናቸው። እነሱ ከምንም ተነስተው ትልቅ ደረጃ ስለደረሱ ምን ሜዳ የለም ኢትዮጵያ ውስጥ፣ የአካባቢው ላይ ያሉ ሜዳዎች ሁሉ በአብዛኛው ማለት ይቻላል በልማት ተነስተዋል። ወይም ደግሞ ከልማቱ ባሻገር ደግሞ በአንዳንዱማ የታረሰ ሁሉ አለ፣ የታረሰ ሜዳ ሁሉ አለ እና በተለይ 2010 ላይ ሁሉ ያስቀኛል። እነዛ ሜዳዎችን በፎቶ ሁሉ እጄ ላይ ያሉ እና የታረሱ ሜዳዎች። ዞሮ ዞሮ ግን አብዛኛው ኢትዮጵያ ውስጥ በጥረት ነው ትልቅ ተጫዋች መሆን የሚቻለው እና እነሱን ለማመስገን ሜዳ ላይ፣ እኛ ሰፈር ሜዳ ላይ 32ቱ ተጫዋቾች እርስ በርስ የሚያደርጉትን ጨዋታ round በመስጠት የመጨረሻውን ዳዊት እስጢፋኖስ ነው ማሸነፍ የቻለው።
እና አይቼዋለሁ እሱን ጨዋታ።
አዎ፣ ያንን ስናደርግ ግን የሚገርም ለተጫዋቾቹ በስዕል ሸራ ተደርጎ እንዲሁም ደግሞ የክብር እነሱ በመስታወት አሰርቼው ሜዳው አፈር እንዲሆን አድርጌ የተቀረጸ ደግሞ በእንጨት የተቀረጸ ኳስ የሚመታ ሕፃን ልጅ አለ። ያንን ነው በስጦታ መልክ ስንሰጣቸው የነበረው። እንግዲህ መጨረሻው አሸናፊው እንግዲህ ዳዊት ወደ 50,000 ብር እና እድሉ ደረጀ ደግሞ ሙሉ የቤት እቃ፣ ሶፋ እንደዚህ ሽልማት ሰጥተነው ነበርና በካፒታል ሆቴልና ስፓ ነበረ ሽልማቱ የተደረገው። በጣም አሪፍ ጊዜ ነበረ። እንግዲህ ከዛ በፊት ግን እንዳልኩ በዚህ በስፖርቱ ላይ ብዙ እሳተፍ ስለነበረ በተለይ 2000 አብዛኛው ሰው እንዳልከው እንግዲህ የ generation የትውልድ ቅብብሎች ከሆነ የኢትዮጵያ ብሔራዊ ቡድን ለመጀመሪያ ጊዜ ወደ አፍሪካ ዋንጫ ያለፈው 2005 ጥቅምት 4 ዓመተ ምህረት ነው እና እንግዲህ የት እንዳላችሁ እናንተ ባላስታውስም የዛን ጊዜ 2004 ጥቅምት 5 ከመጫወቱ በፊት 2005 ጥቅምት 4 ነው የተጫወተው። 2004 ጳጉሜ 3 ግን ኦምዱርማን ላይ የኢትዮጵያ ብሔራዊ ቡድን ከሱዳን ሲጫወት 5-3 የተሸነፈበት ወቅት ነበረ እና የዛን ሰዓት እኔ መሰለ 98.1 ላይ ሆኖ በሬዲዮ ያስተላልፍ ነበረ ጨዋታውን እና እየተደበደብን ነው፣ የሱዳን ደጋፊ ድንጋይ እየወረወረ ነው እና በወቅቱ የነበረውም ዳኛ ዩቱብ ላይ ማየት ይቻላል። በጥቂት ደቂቃ፣ በ3 በ4 ደቂቃ ውስጥ ሁለት ፔናልቲ ሰጥቶብን ነው 5-3 የተሸነፍነው እና ያ ጨዋታ በጣም በጣም አንገብግቦኝ ነበረ እና ሌሊት ሙሉ እንቅልፍ አልተኛውም እና እኛ የአሸናፊ ልጆች ነን እኮ የሚል አንድ ግጥም መስራት ፈለኩኝና ጨዋታው የመልስ ጨዋታ ስለነበረው ይህን የመልስ ጨዋታ የግድ 2-0 ካሸነፍን እንደምናልፍ ስለገባኝ የዛን ዕለት ምሽት አንድ ግጥም ጻፍኩኝ። የአሸናፊ ልጅ ነን የአበሾቹ ዘር፣ አውቃለሁ ጠንቅቄ ስለ ሀገር ፍቅር እና ብሔራዊ ያላ በተለይ ትሪቡን ካታንጋ ቸብቸብ ዳፍ ጥራክ ጥላፎቅ ቸብቸብ እና ምንጊዜም ዋሊያ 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 ምንጊዜም ሉሲ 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 የሚለውን ነበር የሰራሁት። ያንን ግጥም ጽፌ ጨርሼ ዘላለም ካሳዬ ወንድሜ፣ እሱ ደግሞ በጣም ጎበዝ ዜማ ይሰራልና በበነጋታው ፒያሳ ተገናኝተን ሰጠሁትና ያንን ግጥም እሱ ቀጥታ ወደ ሀገር ፍቅር ይዞት ሄደ። ሀገር ፍቅር ቁጭ ብሎ ዜማውን ሰራው እና ሰማ ነው። በጣም ቆንጆ ሆነ። ከዛ መስከረም 21 2005 መኮንን ለማ ዶክትሬ ይህንን ሙዚቃ አቀናበረልን። እነሱም እሑድ ዕለት አዳነ ግርማና አዳነ 61ኛው ደቂቃ ላይ ባስቆጠረው ቴስታ እንዲሁም ሳላዲን ሊያልቅ ጥቂት ደቂቃዎች ሲቀረው ሳላ ያስቆጠራት ጎል ኢትዮጵያ እንግዲህ ሱዳንን በማሸነፍ አሰልጣኝ ሰውነት ቢሻው በትውልድ መካከል የተዘጋውን ግንብ ማፍረስ ችለዋል ማለት ነው።
ከእርሱን ሰብሮታል።
እና ያ ለእኔ በህይወቴ በጣም ትልቅ ዋጋ የምሰጠውና ብዙ ብዙ ሰው ደግሞ በጣም የተደሰተበት ነው። ብሔራዊ ቡድኑም እንግዲህ ወደ ደቡብ አፍሪካ በመሄድ ያው በአፍሪካ ዋንጫው መታየት ችሏል። እንግዲህ ይህን ይመስላል።
በነገራችን ላይ እሱ ሙዚቃ በጣም ነበር ከመቀመጫ የሚያስነሳ።
በጣም አዎ።
Even አሁን ወደፊትም ሁላ የምትጠቀምበት ዘፈን የሆነ አንዳንዴ ምንድን ነው የሚባለው ሙዚቃም የህዝብ ሙዚቃም እንደ ወይን ጠጅ የሚሆን እንደ ወተት ወዲያው በትኩስነቱ አዳምጠውም የምትተወው አይደለም። በጣም የሚነሽጥ በጣም ደስ የሚል ሙዚቃ ነው። በዛ ሰዓት ህዝቡ የነበረው እንቅስቃሴ ደግሞ motivation ኑ ግን ብዙ ጊዜ እኮ ብሔራዊ ቡድናችን ላይ እንትን ነው አሁን ሜዳ ላይ ሲሆን የህዝቡ ኃላፊነት ይከብዳቸዋል። አሁን ኢትዮጵያ ብሔራዊ ቡድን አይተህ ከሆነ የ skill ችግር እኮ የለባትም። ኢትዮጵያ ውስጥ በብዛት skill አላቸው፣ ግን የሆነ የጥንካሬ አለ አይደል? ከኳሱ ጋር ጠንክረ የጉልበት የ fitness ና የስነ ልቦና ችግር ነው ሀገር ላይ ሲመጣ የምትፈራው ነገር።
ያ ዘፈን ሲወጣ እኔ ደግሞ ትዝ የሚለኝ አዳማ ዩኒቨርሲቲ ነበርኩኝ እና በስነ ስርዓቱ በቃ ቀለም ተቀብተን ምናምን ዩኒቨርሲቲ ውስጥ እ?
እንዳለ አረንጓዴ ቢጫ ቀይ
ክሊፑ ላይ አለ። ክሊፑ ላይ ክሊፑን ካየኸው ክሊፑን ስሰራው እኔ ነኝ direct ያደረግኩትና እዛው ስቴዲየም ውስጥ ተጫዋቾቹን ጠርተን ክሊፑን ሰራሁትና ያ ድባብ እንዲመጣ training ሲሰሩ ብዙ ጊዜ ስታዲየሙ ክፍት ነበረ እና በተለይ ጥላፎቅ ትሪቡን አካባቢ ሰው ይሞላ ነበረ። ስለዚህ አንዱ direct ያደረግኩበት ክሊፑን ብታየው ተጫዋቹ እዛ አካባቢ ደጋፊው ቀለም እንዲቀባ ነው ያደረግኩት። ታክሲ አካባቢ ላይ እንዲሰርተናል። በጣም ከሁሉ ግን በላይ የገረመኝ ልክ ዳኛው ፊሽካውን እንደነፋው አጠገቤ አንድ ካሜራማን ነበረ። የፖሊስ ይመስለኛል፣ የፌዴራል ፖሊስ ይመስለኛል። እና አዲስ አበባ ስቴዲየም ነው ጨዋታው።
Okay፣ የት ነበር ያየው ጨዋታው? ስቴዲየም፣ Okay።
አዎ። እና ጥያቄ የት ነው ያየኸው?
እዛው ግን ግጥሙ ሸበሌ ሰብስቧቸው ጭራሽ።
እኛ እኮ የክፍለ ሀገር ሰዎች ነን፣ እድሉን አናገኝ።
አንተ ዩኒቨርሲቲ ነበርክ፣ እኛ ያው እዛው ነበርን። እና ክሊፑ ላይ ካየኸው ተጫዋቾችን ሉሲን የተወሰነ እውነተኛውን ድባብ እዛ ላይ ማግኘት ችዬ ነበረ። ምክንያቱም ልክ ዳኛው ፊሽካውን እንትን እንዳደረገ አጠገቤ ነበረ እና በእናት በእናት ለክሊፕ ገባ ክሊፕ ስላልሰራው ቀድሞ ዘፈኑ ስለወጣ ያ ወዲያው ሙዚቃው ተለቀቀ እና በዛ ሙዚቃ ህዝቡ ይጨፍር ስለነበረ ያንን ስሜት በቃ ይሄን ያዝልኝ፣ ይሄን ያዝልኝ፣ ይሄን ያዝልኝ እያልኩኝ እንትን ልለው ነበር።
የህዝቡን እንትን expression ማለት በጣም።
Reaction ምክንያቱም አታገኘውም። በቃ
ትክክለኛ direct ያልተደረገ real ነው።
ራሱ moment ኡ ላይ ነው።
አታገኘው። ከዛ ያንን በ mini DV ነው የተቀረጸው። ከዛ እኛ ደግሞ ስንቀርጽ ደግሞ የነበረው የ2 ወር አካባቢ ወይ አንድ ወር ከምናምን gap ነበረው። እኛ ደግሞ የቀረጽነው። ከዛ ግን እኛ framework አድርገን ነው ገባ። ከዛ ደግሞ የምትቀርጸው ማለት ነው። ግን ያንን ድባብ ለማምጣት ነበር ያዛ ጋር ስንጠቀም የነበረው። እና አንዳንድ ቀን በደስታ ውስጥም የሆነ ነገር የሆነ ታሪክ ለማስቀረት ማሰብ አለብን። አሊያ ያቺ እንትን ከጠፋች፣ ያን ወቅትን ካላየኸው እንትን አንዳንድ ካሜራማኖች አሁን በዚህ በአውሮፓ ላይ ምናምን ከተመለከትክ በትክክል አንድ ቡድን ሲወረድ ወይም ደግሞ ምናልባት ማንቸስተር ሲቲ አሁን አጉዌሮ የመጨረሻውን ጎል ሲያገባ ያየው movement ካሜራማኖቹ ደጋፊ ነው element ነው የሚፈልጉት። ይሄ በጣም mature መሆን አለብህ። ደግሞ ዳይሬክተሩ፣ ምክንያቱም ብዙ ካሜራ ነው የሚጠመደው እና በመኪና ላይ ሆነው ሁለት ሶስት ያው ኤልያስ ያውቀዋልና ቁጥር ሲጠራ ቶሎ ቶሎ ያንን ነው፣ ያ የ directing ጥበብ ነው። በቃ more የበለጠ ማለት ነው። እና ጥሩ አይን ደግሞ ሊኖርህ ይገባል። በዛ ጊዜ ያን ያህል ትልቅ ነገር ተሰርቷል ብዬ አይደለም እኮ፣ ግን በወቅቱ የነበረውን ስሜት እጅ ላይ ካሜራ ካሌለ የዛን ሰዓት እንዳሁኑ smart ስልክ የለም። ስለዚህ በምን ታገኘዋለህ? አሁን የምናወራው አሁን እንግዲህ 2016 ነው አይደለ? ይሄ ድርጊት 10 ዓመቱ ነው፣ 10 ዓመት።
12 13 ይሆናል። 13። 10 ዓመት።
Almost 11 ዓመቷ ነው።
11 ዓመት፣ ዛሬ 11 ዓመት ነው የምናወራው። 2005 ጥቅምት 4 ነው። አሁን ያለነው እንግዲህ 2016 ግንቦት ላይ ነው ያለነው አይደለ? ስለዚህ የ11 ዓመት difference በጣም ከባድ ነው።
ትክክለኛው ሰዓቱ ላይ አሁን እኮ ይሄ ቪዲዮውን በትክክለኛው ሰዓት ላይ ስላገኙት ነው ይገጥምና የማይረሳ feeling ኡን ቆይቶ አታመጣውም። አሁን እንዳልከው እኔ እዚህ ነበርኩ በጣም ነበር።
አመጣው የፊፋ የፊፋ ጊዜ ምን አጋጠመኝ መሰላችሁ? በተሻለ መጠን ኳስ የሚያውቅ ሰው ስቴዲየም ገብቶ ባይቀርጽ አሪፍ ነው ነው የምለው። ለምን ታውቃለህ? Emotion ቅረጹ ተብሎ list ተሰጥቶናል። የአርጀንቲና ደጋፊ ሲጨፍር፣ የፈረንሳይ ደጋፊ ሲጨፍር፣ ሲያለቅስ ምናምን እና ጎል ሊገባ ሲል ማለት ነው እኔ እንትን ላይ ነው ያለሁት፣ screen ኑ ላይ ነው። ከዛ ሰዎቹ ከጨፈሩ በኋላ ነው ካሜራውን ስመልሰው አምልጦኛል። ከዛ በኋላ በቃ ስሜቴን ግድል አድርጌ ምን ኳስ ማወቄ ደግሞ ምን ጠቀመኝ መሰለ? ልክ ከመሀል ሲሻገር አስተካክዬ ቁጭ አደርገዋለሁ ካሜራውን። ከዛ ይግባ ይግባ ከሳቱትም emotion ነው ካገቡትም emotion ነው። በእንደዛ አሳለፍኩት እላለሁ።
At least የሆነ content ታገኛለህ።
አዎ፣ final ኡን አላየውም። በቃ ልክ ከመሀል ኳሱ ሲያልፍ ጠምጄ ቁጭ ነው የምለው። እንደዛ ነው የሰራሁት። በመጀመሪያው አካባቢ ግን በጣም አስቸገረኝ። ለምን የውስጤ ስሜት ስላለ እኔ እዛ ጋር እንትን ከጨፈሩ በኋላ ከግማሽ በኋላ ነው ስሜቴ እዛ እየደገፍኩኝ ማለት ነው። ይከብዳል።
ደስ የሚል። እኔ አሁን የኢትዮጵያ ብሔራዊ ቡድኑ
ስሜቱ ከባድ ነው እዛ ጋር።
ኳስ እንደዚህ ነው።
የኢትዮጵያ ብሔራዊ ቡድን አንዴ መጥተው ነበር። ከብሔራዊ ቡድኑ ካለፈ በኋላ ይሁን ከማለፉ ከቱኒዚያ እዚህ 2013 12 ላይ ገደማ መሰለኝ።
ከቱኒዚያ ጋር ነው ከምን ጋር ሊጫወቱ የወዳጅነት የወዳጅነት ነው የተጫወቱት።
ያን የመቱ እዚህ አጋጣሚ ዋክራ ስቴዲየም የአሮጌው ጋር እዛ ነበር የነበረው ድባብ። Physically ተጫዋቾችን ስታገኛቸው ሰው እንዴት ያሳልፋቸው ያረፉበት ሆቴል እየሄደ ምናምን ተዘግቶ ምናምን ወዲያው አፍሪካ ዋንጫ ሲያልፉ ያኔ በቃ ምነው ሀገር በነበርኩ ነው የምትል። አብሶ ኳስ የምትወድ ከሆነ በጣም መታደል ነው።
ደስ የሚል ስሜት ነው። የሆነ ስሜት ነው የሚሰማህ።
በዛ moment እዛ ላይ ከነበርክ በጣም ደስ የሚል ነገር ነው። ስለ በኳስ ደረጃ አንተ ብዙ live ኦች ላይም ስለተሳተፍ እዚህ የዓለም ዋንጫውም ጥሩ ብዙ memory አለ ብዬ አስባለሁ።
አዎ፣ ዓለም ዋንጫ ዓለም ዋንጫውን አዎ ከመክፈቻውን ያመለጠን እንጂ ከመክፈቻው ምናልባት የተፈቀደልን ወደ 64 ሁሉም ጨዋታ ነው የተፈቀደልን። ግን አንዳንዴ ለምሳሌ በተለይ round የመጀመሪያውን round 16 ሁሉንም አይተናቸዋል። ለምን ጨዋታዎቹ 12 ሰዓት እና ማታ ላይ ስለነበረ ማለት ነው። ስለዚህ ማታ 4 ሰዓት 3 ሰዓት አካባቢ ከዛ ደግሞ 12 ሰዓት ስለነበረ አሁን ለምሳሌ Educational City አይተን ወይ ጨዋታው ሉሴል ይሆናል። ከዛ ወጥተን የተፈቀደልን ባስ ነበረ፣ ግን እኛ ትኬቱ ላይ አላየነውም። እስከ አንድ ስምንት ጨዋታ ምናምን ስንመለከት በጣም ነበረ መከራ ይበላ። አንዳንዶቹን ጨዋታዎች ጀምሮ የደረስንበት አለ። 15 ደቂቃ 10 ደቂቃ አምልጦ ነው። ለምን በጣም ሩቅ ነው ካየኸው፣ ከአንዱ ወጥተህ በባቡር ወጥተህ ከዛ ደግሞ እዛ እስክትደርስ ድረስ ያለው እንትን gap በጣም እንትን ነበር። አዎ፣ አንዳንድ ጨዋታዎች ደግሞ ለምሳሌ በእኩል ሰዓት የነበሩ ነበር አለ ከ16 ወደ 8። ስለዚህ ትመርጣለህ ማለት ነው። ከሁለቱ አንዱን መርጠህ ነው የምትሄደው። እና አንዳንድ ጊዜ በቀን ሁለት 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 ጨዋታ ያየንበት ጊዜ አለ። አንዳንድ ቀን ደግሞ አንዳንድ ጨዋታ እና እኔ በተለይ ይሄ የሚዞረው በጣም ነበር በቃ ጉልበት ነበር የሚያመው ማለት ነው። ምክንያቱም ረጅም ሰዓት ትቆማለህ። ወደ ሜትሮ ለመግባት እነዚህ ሰልፉ ሰዎች ጉዳት እንዳይደርስባቸው አንደኛ በጀርባ ነው የሚያስወጡክ። So በጀርባ ያስወጡህና እነዚህ ረዣዥም በረቶቹ እሱን ጠብቀህ ስለምታልፍ በጣም ረዥም ሰዓት ነው የምትጓዘው። እና እኔ ጉልበቴ እየተራመድኩኝ ጉልበቴ ጠዋ ጠዋ ሲል ሰማው ነበር።
ከመቆም ብዛት ምናምን ማለት ነው። ወረፋውን
እና አንደኛ ደግሞ ትንሽ ሰውነቴም ጨምሬ ነበረ እና ረዥም መንገድ መጓዝ አትችልም። ምክንያቱም ከአንድ ሰዓት በላይ እኮ እንጓዝ ነበረ ወደ
መፍጠንም ብትፈልግ ደግሞ አትፈጥንም፣ ሰው ስላለ ከፊት።
አትፈጥንም። ያለው እኮ ለመሰለህ ከስቴዲየሙ የወጣው 40 ሺውም 60 ሺህም ተመልካች ቀጥታ እንደወጣ ወደዛ ነው። ሁለተኛ ጨዋታ ዝም ብሎ ድባቡን ለማየት ብቻ የሚመጣ ሰው ደግሞ አለ። ደምረው የዛ ሁሉ ቁጥር ደግሞ አለ። በቃ ዝም ብሎ ኳሱን እንኳ አይወትም፣ ግን ድባቡን ብቻ ለማየት የሚመጡ አሉ። በዛ በዛ ምክንያት እንትን ነበረ። ግን በኋላ ላይ ስናየው ለካ እንትን ትላለህ፣ ትሸውዳለህ። Extra መኪና አለ። መኪናው ራሱ ከሆቴል ቀጥታ ስቴዲዮም በ VIP፣ ከዛ ደግሞ እንደወጣን ከ VIP ደግሞ ቀጥታ የምንሄድበት፣ ለምን ሌላ ጨዋታም ሌሎቹም ማየት ስለሚችሉ እኛ ሁለት ትኬት ስለያዘን ወደ ሌላኛው ስቴዲየምም በ VIP ትገባለህ። እንዴት ኑሯችን እንደቀለለ።
ያን facility ያሟላ ትኬት ነው የእናንተ VIP ስለሆነ ከማንኛውም ሰው ጋር አትሄዱም።
አላወቅም። መጀመሪያ አላወቅም ነበር። እኛ መተን ከሆቴል ከፌርመንት ወጥተን station ባቡር ሄደ። ከባቡር በኋላ ደግሞ ይሞላል። ወደዛ ለመሄድ ለምሳሌ ከሉሳይል እንትን አልጃኖብ ለመሄድ ሩቅ ነው።
አልጃኖብ በጣም ሩቅ ነው።
30 ደቂቃ ነው በባሱ ራሱ። ስለዚህ ሁሉም ሰው ወደ እዛ ለመሄድ ይመጣሉ። ሲሄድ ከሉሴል ተነስተ ነው አዎ ባሱ ዋክራ አልኮር፣ በአልኮር ባስ
አልኮር። አንድ 50 ኪሎ ሜትር ምናምን
የምትሄደው። ስለዚህ እዛ ለመሄድ አልጃኖቭ ለመሄድ ያለውን ጊዜ አስበው፣ ያ ከባድ ነበረ። ግን እንትኑ በቃ ልዑል እንዳለው ድባቡ በጣም ይገርም ነበር። ኤላ እንዳለው ድባቡ ያለው ስሜት ያለው እንትን በጣም አሪፍ ነበር። እና የራሱ እንግዲህ ኳታር የ21ኛውን ክፍለ ዘመን የዓለም ዋንጫ አዘጋጅ ተብላ በሁሉም በሚዲያዎች እና በአጠቃላይ በፊፋም ተመርጣለች። እና ይሄ ምን ያህል ለእግር ኳሱ ጥራት ስለተጠቀሙበት ነው። አሁን በርካታ ስቴዲየሞች አሉ፣ ካያቸው ተዘግተዋል። ማንም አዎ ብዙ ተመልካችም የለም። አሁን እዚህ የኛ አሜሪካፕም ገብተን ስንመለከት ምናምን በጣም ጥቂት ተመልካች ነው ያለው። አሁን ሁሉም እንግዲህ 12ቱም ክለቦች አልሳድ፣ አልገራፋ፣ አልዱሂል፣ ከታራ ሁሉም የየራሳቸው ስቴዲየም አላቸው። ከዛ ውጭ ነው እንግዲህ እነዛ ትላልቅ ስቴዲየሞች እንግዲህ የተገነቡት ማለት ነው። እና ምን ያህል ለእግር ኳሱ ትኩረት፣ እግር ኳስ ማለት ዓለም አቀፍ ቢዝነስ እንደሆነ በደንብ ገብቷቸዋል።
የሀገርንም image ከመለወጥ አንጻር በጣም ሰርተውበታል።
በደንብ።
ዳሞ ግን ብዙ ከታዘብከውን የዓለም ዋንጫው በፊት የሆነ ህዝቡ ዳውት ነበሩ፣ ይወጡት ይሆን አይወጡት ይሆን፣ ከ labor ጋር በተገናኘ ምናምን ብዙ ስማቸውን ለማጥፋት የሄዱበት መንገድ ነበር።
ሆን ብለው ምዕራባውያኖቹ ይህንን ያመጡት ምዕራባውያኖቹ እዚህ ኳታር እንዲዘጋጅ አልተፈለገም። ከዛ ውጪ ለኳታር እንዲተሰጠ ተብሎ ወደኋላ ከ12 ዓመት በፊት፣ ከ10 ዓመት በፊት የነበረውን እነ ሴፕ ብላተርን ከቦታቸው በ corruption ምክንያት ያነሱበት መንገድ ነበረ። ከዛ በኋላ ኢንፋንቲኖ በየጊዜው በየወሩ እየመጣ የዓለም ዋንጫውን ግብአትነት በደንብ እያየ ነበረ። ያ የበለጠ እንትን አድርጓታል። ሁለተኛ በሁሉ ለምሳሌ በጸጥታ በኩል ከተመለከትክ 24 ሰዓት ሙሉ ለሙሉ ኳታር እንግዲህ የ security ከተማ ላይ ምንም ያ ሁሉ እንግዲህ ወደ 3.5 ሚሊዮን ህዝብ ነው አጠቃላይ መጣ የተባለው እና አንድም ሰው እቃ ጠፍቶበት አያውቅም። እና የፈለክበት ቦታ ላይ ሞባይል ብትጥል ማንም ሰው ስልክህን አያነሳም። እና እግር ኳስ እንግዳ በዛ ላይ እነ ሼክ ተሚም ለሜሲ አክብረው ያንን የባህላቸውን የወርቅ ጋውን ያለበሱበት መንገድ፣ የተዘጋጀበት መንገድ፣ ዓለም አቀፍ የቦብ ማርሌ ልጅን ጨምሮ በየጨዋታው ድባቡ በእረፍት ላይ ያችን 15 ደቂቃ ዓለም አቀፍ ዘፋኞች የነበሩበት፣ የመክፈቻው ፕሮግራም እጅግ በጣም ያማረና የደመቀ፣ መዝጊያው ፕሮግራም ልክ እንደዛ የሆነው።
እነ ሞርጋን ፍሪማን ሁላ።
ሞርጋን ፍሪማን የመጣው አይደለ? ምን ያህል ትልቅ ትኩረት እንደተሰጠው አስብ። ሌላው የአፍሪካን ተጫዋቾች እነ ሳሙኤል ኢቶ፣ እነ ድሮግባ፣ ሁሉም አምባሳደር፣ የኳታር አምባሳደር ነበሩ። እነ ጆን ቴሪ፣ ሮናልዲኖ፣ ሁሉም እከሌ ከከሌ አትልም።
ከቤካም ጀምሮ።
ምናልባት ቁጥራቸው ከ100 ከ200 በላይ የሚሆኑ ተጫዋቾችን አምባሳደር በማድረግ፣ ለአንድ ወር ሆቴል በማስቀመጥ፣ ጥሩ ክፍያ በመክፈል ብዙ ቦታ የበጎ አድራጎትም ሁሉ ሲሰሩ ነበረ ተጫዋቾቹ የመጡት ሁሉ ማለት ነው። እና ይህን ሁሉ ስትመለከት ሁሉም በጣም ተደንቀው ደስ ብሏቸው የማይረሳ ነው። አሁን መጪውን 2026 በትክክል አሜሪካ፣ ሜክሲኮና ካናዳ እንደው ይበልጣሉ ወይ ነው? አይመስለኝም። ከዚህ በኋላም ምናልባት የኳታርን ያህል አዘጋጅ ሀገር ይገኛል ብዬ ለመገመት እቸገራለሁ።
ይከብዳል። እሺ፣ ወደኋላ ልመልስና የተለያዩ ስቴዲየሞች ሄደሃል። እኛ እንኳን እዚህ ቁጭ ብለን ያልገባንባቸው ቦታ ነው እንዳለ ውስጥ ገብተህ ያየኸው። እንዴት እድሉን አገኘ?
የፊፋ ነው?
የፊፋ ነው።
የኳሱ ነው። Okay፣ እድሉ የተገኘው ያው እኔም ወደ ኋላ ነው መመለስ፣ ያው ብዙ ሚዲያዎች ላይ ብየዋለሁ መደጋገም ካልሆነ በስተቀር። እንግዲህ ዛሬ ያው ዳጊ ያው ወደ 14 ዓመቱ እየሄደ ነው። ዳጊ እንደተወለደ የ3 ወር ልጅ ሆኖ የዛሬ 14 ዓመት ማለት ነው ዓለም ዋንጫ ይመጣል አዲስ አበባ 2002 ላይ ማለት ነው። አሁን ያለንበት ወር አሁን 2016 አይደል ነው? አዎ፣ የዛሬ 14 ዓመት እና ሚሊኒየም አዳራሽ በዓለም ዋንጫ የመጣው የደቡብ አፍሪካ የ2010 ማለት ነው። አዎ፣ 2010 ማለት ነው። ዳጊ 2009 ነው የተወለደው። 2010 ነው ውድድሩ የተደረገው። ዓለም ዋንጫው ከመደረጉ ከ6 ወር ከ7 ወር፣ አይ ለምን ከአንድ ዓመት እየቀረው ነው የመጡት። እና በዛ ጊዜ ያው እኔ ያው በጋዜጠኝነት አግኝቼ ነበረ መግቢያውን እና ጠዋት ነበረ የሚዲያ እንትን የነበረው። እኛ ጠዋት ተነሳንና ስወጣ እናቴ ጋር ነበረ ዳጊ የነበረው እና ገና 3 ወሩ ነው ከተወለደ። ስለዚህ ቤት ሄጄ አቅፌው ተመልሼ መጣሁ እና ሚሊኒየም አዳራሽ አብረን ተነሳን ከእሱ ጋር እንደዚህ ይዤው ማለት ነው ከዓለም ዋንጫው ጋር። እና ያቺ ፎቶ ለራሴ እና አጠገቤ ለነበሩት ጓደኞቼ ያልኳቸው ምንድን ነው፣ ልጄን 20 ዓመት ጠብቁት ያልኳቸው። ያው ነብይ ሆኜ አይደለም፣ ግን የ3 ወር ልጅ እንዴት ከዛ በኋላ ኳስ ይጫወታል አይጫወትም፣ እንግዲህ ሁሉ ነገር የሚያደርገው እግዚአብሔር ነው ብዬ አስባለሁ። ግን የኔ passion አለ። ስለዚህ የኔ ስራ መስጠት ነው። ስለዚህ እሱ ከ6 ወሩ በኋላ ቤትም እንደዚህ ሲያደርግ የሆነ እቃ እንትን ያደርግ ነበረ በእጁም በእግሩም። አንድ አመት ደግሞ ሲሆነው ሳይወለድ ጀምሮ ፕላስቲክ ኳሶች ምናምን ቤት ስለነበሩ የገዛውለት ስትል ይገርመኛል አይደል? እርግጠኛ ነበርኩ ወንድ ልጅ እንደማገኝ።
ከመውለድ በፊት ማለት ነው።
ጾታውን
አዎ፣ እርግጠኛ ነበርኩኝ። በቃ በጣም ነበረ ጸሎት የማደርገው። በቃ ጤናማ ረዥም ወንድ ልጅ ስጠኝ ነበረ ሁሌ መጸለየው። ለምን እኔ ኳስ ተጫዋች በነበርኩበት ጊዜ በአጭር በመሆኔ እንደ ሀገር ያጣሁባቸው ብዙ ነገሮች ነበሩ እና አሁን ደግሞ ጊዜው ወቅቱ ደግሞ ካየኸው በጣም ያው ልክ ከዛ በኋላ ብዙ ተጫዋቾችን ስትመለከታቸው በጣም ፈርጣማ፣ በተለይ እንደ ኢትዮጵያ ብሔራዊ ቡድን ከምዕራባውያን አፍሪካ ጋር ስንጫወት ሁልጊዜም fail የምንገጥመው አንዱ በአካላዊ ብቃታችን ነው እና ጎል ጋር መድረስ አንችልም። እና ስለዚህ እኔ በውስጤ ያንን እመኝ ነበረ፣ ምኞቴን የተሳካልኝ ማለት ነው። እና ዳጊ የሚገርምህ ሲወለድ 5 ከ90 ነው የተወለደው ኪሎ።
ኪሎ በጣም ትልቅ ነው።
ትልቅ ነው። በጣም 5 ከ90 ነው የተወለደው።
Almost 6።
6።
Almost 6።
Normally እኮ 3 ከ90፣ 3 ከ80 በቃ fair የሆነ።
የዛን ዕለት ሜሪ ስቶፕስ ሲወለድ 20 ልጆች ነው የተወለዱት ሌሊት። ከ20ዎቹ እሱ ነው አንደኛ በክብደትም በቁመትም። አዎ፣ እዛ እንትኑን ካርዱን ስንወስድ በወቅቱ ግንቦት 29 ነው የተወለደው ዳጊ። የዛ ዕለት ሲወለድ መረጃውን እዛ ሰጥተው የነበረና ከዛ በኋላ እንግዲህ ያንን ፎቶ ተነሳን። እጠብቅ ነበረ በልቤ። ስለዚህ ያው አጫውተዋለሁ፣ እያደገ ሲመጣ እንትን ያደርጋል። ከ8 ዓመት በኋላ የ8 ዓመት ልጅ ሆኖ በቃ ዳጊ 3 ዓመቱ ላይ አካዳሚ ያስገባሁት። በቃ 3 ዓመቱ ላይ አሰግድ አሴጋ አካዳሚ ገባ። እዛ እንደውም አሰግድ ነፍስ ይማር፣ አረ አይሆንም፣ አዎ አይሆንም ሲለኝ ይኸው አልኩት። ችግር ለምን እሱ ከ2 ዓመቱ ጀምሮ ቤት ውስጥ ሳጫውተው ስለነበረ ይኸው ስለው እኔ እኮ የምቀበለው 6 ዓመት ነው አለኝ። ከዛ ወሰድኩት። አልሰማህም ምናምን አልኩት። ለምን ብቻውን ከሚጫወት በ group እንዲጫወት ብዬ ነው። ሲሄድ እኩል ነው ቁመታቸው ከ6 ዓመት ልጆች ጋር እና እሱ የተሻለ ፈጣን ነው ከልጆቹ። ቁመት እኩል ናቸው። የ3 ዓመት difference አለው እና በቃ ልክ አሁን እሱ እያደገ የመጣው በዚህ በ3 ዓመትና በ2 ዓመት different ነው እየተጫወተ የመጣው። እነዛም ልጆች ነበሩ። አሰግድ እንትን ካለ በኋላም አሁን ዳጊ የ8 ዓመት ልጅ ሆኖ ከ10 ዓመትና ከ11 ዓመት ጋር ይጫወታል ተቋቁሞ። 12 ዓመት ሆኖት ከ15 ዓመት ጋር ነው የሚጫወተው። አሁንም የገባው under 15 ነው። አሁንም የገባው አዎ ገባ።
አሁን 14 ዓመቱ ነው።
ስለዚህ ከዛ 8 ዓመቱ ላይ የእግዚአብሔር ነገር ሆኖ የሩሲያ ዓለም ዋንጫ መጣ እንትን አዲስ አበባ ድጋሚ። አዎ፣ ከ8 ዓመት በኋላ ተመልሶ ዓለም ዋንጫው ሲመጣ የዛን ጊዜ እኔ በቃ በጣም ደስ አለኝ። ስለዚህ ዳጊ አድጓል፣ እጃችን ላይ ማስረጃ አለ። ስለዚህ ቶሎ ብዬ ኃላፊዎቹን ለማግኘት ሞከርኩኝ። እሱ አጋጣሚ በወቅቱ ዋንጫው ይመጣ የነበረው ከሱዳን ወይ ከኬንያ ነበር የሚመጣው እና ኢትዮጵያ ውስጥ አንዳንድ ታዋቂ ሰዎች አሉና ዋንጫውን እነሱ ናቸው የሚያመጡት ሲባል ምንም ከእግር ኳስ ጋር ያልተገናኘ ሰው አሁን ምንድነው ዋንጫ አጅቦ የሚመጣው አልኩኝ ለራሴ ማለት ነው። ማለት at least ታዋቂ ሰው ስለሆንክ ሳይሆን ከእግር ኳስ ጋር የተነካካ ግንኙነት ያለው ሰው ነው እንጂ አጅቦ መምጣት ያለ አሁን ስም ስለማልጠራ ነው። እና ከዛ ሄጄ ኃላፊዎቹን አናገርኳቸው። ምንድን ነው ትርጉሙ አልኳቸው። ሄጄ ምን እስቲ አስረዱኝ። እከሌ እከሌ የመረጣችሁት ሰው ምን ከእግር ኳስ ጋር ያገናኛቸዋል? ታዋቂ ናቸው? አዎ ታዋቂ ናቸው። ግን at least እንደው ወይ ሰውነት ቢሻውን ያው እንደው ሰውነት ቢሻው ስለምወደው ነው። At least ከኳስ ጋር የተገናኘ ቢሆን ይመረጥ ነበረ። ግን
በኳሱ ብዙ ነገር ያበረከተ ቢሆን አሁን
ስለዚህ እሺ at least እዚህ እንትን አድርጎ በቃ ሲመጣ ብቻ ፎቶ ይነሳ ምናምን አሉኝ። ከዛ ግን አንድ ሚካኤል የሚባል 251 Production የሚሰራ፣ 251 የሚሰራ ሚካኤል ገብረመድን ሀሳቡን ስነግረው በጣም ደስ አለው እና ከኮካ ጋር በጣም ተጨቃጨቀ። ይሄ ልጅ ነው በቃ ትክክለኛ ይሄ ልጅ ነው። እኔም ሄጄ ያልኳቸው ፊፋ ዓለም ዋንጫውን እዚህ ያመጣው ምክንያቱ ንገሩኝ ያልኳቸው። ያመጣበት ምክንያት ህጻናቶች inspire እንዲሆኑ ነው። ሌላ ምንም አላማ የለውም። ያመጣበት አላማ ትልቅ ሰው ለምሳሌ የ40 ሰው የ50 ዓመት አምጥተህ ፎቶ የምታስነሳው አልበም ውስጥ ከማስገባት ውጭ ምንም እንትን የለውም።
ምንም ፋይዳ ቢስ ነው።
ግን ህጻናቶች inspire እንዲሆኑ ነው። በቃ ሌላ ምንም አላማ የለውም። Retire ያደረገ ተጫዋች አምጥተህ የእንትን ብታደርገው ምንም ጥቅም የለውም። ገባ? ዋናው አላማው ተጫዋቾች ህጻናቶቹ inspire እንዲሆኑ ነው የበለጠ። በመጨረሻም በቃ ቤተ መንግስት በነበረ የምሳ ግብዣ ላይ በቃ እዛ ተገኙ ተባለን እና እዛ ቤተ መንግስት ግብዣ ላይ ስንሄድ "I have a dream" የሚል ቲሸርት ይዤ ሄድኩኝ። "I have a dream" የዳጊን ዋንጫውን የተነሳንበትን ፎቶ። አዎ፣ በጣም የሚገርማችሁ ወደ በ document ም ያስቀምጨዋለሁ በወቅቱ የነበሩትን ሚዲያ በግልም በተለያየ የመጡት ወደ 62 ሚዲያዎች መጥተው ነበረ። ማንም check አላደረገንም እኛ። እና ወደ palace ወደ ቤተ መንግስቱ ስንገባ በወቅቱ ዶክተር ክቡር ፕሬዚዳንት የቀድሞ ፕሬዚዳንት የነበሩት ዶክተር ሙላቱ ተሾመ ነበሩ የሚጠበቁት። እና አልፈን አንደኛውን አልፈን ወደ ውስጥ ስንገባ የፊፋ ሰዎች ፊት ለፊት እና ከአሜሪካ የመጡት የ production የባለሙያዎች አዩን። እየተንደረደሩ ነው የመጡት። ምንድን ነው ንገረን፣ what, what, what፣ በቃ ነገርናቸው። በቃ amaze፣ በቃ ማመን አልቻሉም።
እንደነዚህ አይነት ነገር ይስባቸዋል ደግሞ እነሱ።
በቃ ደነገጡ። በቃ እና ጆናታን ይባላል። በጣም ወዳጃችን ነው። እንግዲህ ወዳጃችን ነው ማለት አሜሪካዊ ነው። ጆናታን የአሜሪካ የኮካኮላ company የፊፋ የፊልም production ኃላፊ ነው። አፍሪካ ሀገር ሲመጣ ሙሉ documentary ውን የሚሰራው እሱ ነው። ስለዚህ communicate እሱ አደረገን ማለት ነው። እባካችሁ ነገ ሂልተን ሆቴል ኑ፣ ይሄ ልጅ documentary መስራት አለብኝ አለ። So ያ documentary የ1 ደቂቃ ዩቱብ ላይ ማግኘት ትችላለህ፣ የፊፋ website ላይ። እዛ ላይ ዳጊ documentary ተሰራ። በጣም ብዙ ሚሊዮን ህዝብ ነው ያየው። እንግዲህ ወደ ኢትዮጵያ መጥቷል። የሁሉንም በወቅቱ የነበሩትን ሱዳን ስናይ 1 ደቂቃ የተሰራው ቪዲዮ የሱዳን ዋንጫው ሲመጣ ሲቀበሉ ምናምን እዛ ጋ ያለው ceremony ነው። ናይጄሪያ የሁሉንም አይቻለው። ሌላ አውሮፓም የሄዱበት ነበረ። ሁሉንም ገብቼ የተለቀቀውን ቪዲዮ ሳየው ያሉት ቪዲዮዎች በቃ ከተማው ምናምን ከዛ ምናምን፣ የኢትዮጵያው ግን ሙሉ ለሙሉ 1 ደቂቃ ከ20 ሰከንድ የተሰራው ዳግማዊ ነው።
ትልቅ content ነው ለነሱ።
በቃ ህይወት ተቀየረ ምልህ ከዛ በኋላ በቃ በጣም ደስ አለኝ። ምክንያቱም እኔ ሌሊት ነበር የደረሰኝ፣ በጣም አለቀስኩኝ እውነት ለመናገር፣ ምክንያቱም ማመን ያቃተኝ። ስለዚህ ያንን ቪዲዮ ይዤ፣ ምክንያቱም በፊፋ ድረገጽም ተለቋል፣ በኮካኮላ ድረገጽም ሌሎችም ሚዲያዎች ተቀባብለውታል እና እዛ ላይ የሚያወራው የሚናገረው ከቻልክ ቀንጠብ አድርገህ ማሳየት ትችላለህ።
እዚህ ላይ ማካተት ነው።
ትችላለህ። እና እኔ ህልም አለኝ እና professional ተጫዋች መሆን እፈልጋለሁ እና በቃ እርዱኝ፣ አግዙኝ፣ በቃ help አድርጉኝ የሚል ነው ዳጊ የተናገረው። እና ከዛ በኋላ እኔ ለኢንፋንቲኖ ኢሜይል ፈልጌ ላኩላቸው። ለ general secretary ዋም ለፋቱማ ሳሞራም ኢሜይል ላኩኝ። ኢሜይሉ ከአንድ ወር በኋላ አዩትና መልስ ላኩልኝ። ይሄ ልጅ የማን ነው? የት ነው ያለው? ልንረዳው እንፈልጋለን የሚል ኢሜይል እና ቤተሰቦቹን አገናኙን ይላል ኢሜይሉ። ኧረ እኔ አባቱ ነኝ ብዬ ያው በራሴ አዎ፣ ያው እነሱ ምልህ የማን እንደሆነ አያውቁማ።
ቀጥታ አንተ ኢሜል ላይ ነው የተላከው።
በቃ ታሪኩን እና attach አድርጌ ላኩላቸው፣ አይተውታል። ከዛ በኋላ communicate አደረጉኝ። በጣም እንደተደሰቱ እና ምን ሽልማት እንሰጠዋለን፣ ምን እናድርግለት፣ ህልሙ እንዲሳካ ምንድን ነው የምትፈልጉት አሉን። አይ መጀመሪያ የምንፈልገው እኛ የሩሲያውን ዓለም ዋንጫ ጋብዙን፣ እሱ ጀግኖቹን ማየት ይፈልጋል አልናቸው። ምንም በደስታ በደስታ የምትፈልጉትን ጨዋታ፣ የአፍሪካ ስለሆንን እኛ ሶስት ጨዋታ ጋበዙን። ናይጄሪያ ከአርጀንቲና፣ ኮሎምቢያ ከእንግሊዝ እና ብራዚል ከኮስታሪካ ይመስለኛል። ሶስቱን ጨዋታ በአንድ ሞስኮ ላይ፣ አንድ ደግሞ ሴንት ፒተርስበርግ ላይ ተመለከትን። ከዛ በኋላ ከፋቱማ ጋር ጥሩ ግንኙነት ተፈጠረ። እስካሁን ድረስ በየጊዜው እኔ በተለይ በየጊዜው update አድርጋታለሁ ዳጊ የደረሰበትን ያለውን ነገር። አዲስ አበባም ስትመጣ ብዙ ጊዜ እናገኛታለን እና በጣም መልካም እናት ነች ፋቱማ ሳሞራ ማዳም፣ ያው እናመሰግናታለን ማለት ነው። እና ያ ግንኙነት ስለነበረ አሁንም ዳጊ 12 ከ12 ወደ 13 ዓመቱ እየሄደ እያለ ይሄ የኳታር ዓለም ዋንጫ መጣ። የዛን ጊዜም አዲስ አበባ መጥታ ነበረ። ስለዚህ ያው ወጪ ሁሉንም ጨዋታዎች እንጋብዛችኋለን ብላ ሁሉንም ጨዋታዎች ትኬቶቹ ተላከልን። እንግዲህ መጣን ማለት ነው። እና ያው እንግዲህ ህልሜን እየኖርኩኝ ነው። ሁሉ ነገር ግን የሚያደርገው እግዚአብሔር አምላክ ነው። የእሱ ጥንካሬ ነው።
ይህን ይመስላል።
ያው የምትችለውንም እኮ ያንተም ጥረት አለበት። ማለትም አንተ further ትሄዳለህ፣ እየሰራህ ነዋ እየጠየክም ያለው። እግዚአብሔር ደግሞ ብዙ ጊዜ ምንድን ነው፣ አንተ የምችለውን ታደርጋለህ፣ የማልችለውን አንተ እርዳኝ ነው።
አዎ፣ ምን መሰለ፣ እስቲ አሁን እኔ ለአንተ ለምሳሌ ደውዬልህ ቢመችህም ባይመችህም ስልኬን አይተኸዋል። የመጀመሪያው በቅንነት ወይ መኪና እየነዳ ከሆነ missed call አይተህ ያው በኋላ እደውልለታለሁ ብለኸኝ ሳትደውልልኝ ልታድር ትችላለህ። ወይም አይተኸው መኪናህን ዳር አስይዘህ አቤት ቴዲ ፈልገኝ ነበረ ብለህ ትቀበለኝ ይሆናል። ወይም ደግሞ ከሁለቱ ነው አንዱ አይደል የምናደርገው። አንዳንድ ጊዜ ተመችተውም ደግሞ ነፃም ሆነ ልዘጋኝ ትችላለህ። ገባ? ይሄ ቅንነት ይባላል። ሁላችንም ስንወለድ የየራሳችን ቅንነት ኖሮን የተወለድነው። ግን አንዳንድ ጊዜ የምንጨካከነው ወይም ደግሞ የበለጠ ጥሩ ሰው እንዳንሆን የሚያደርገን አንዳንድ ጊዜ አለመማራችን፣ አንዳንድ ጊዜ ደግሞ ድህነታችን፣ አንዳንድ ደግሞ ሰንካላ ሀሳብ ስላለን ነው እንደዚህ የምንሆነው ማለት ነው። 54 የአፍሪካ ሀገርን እንግዲህ በወቅቱ በትልቅ ኃላፊነት የምትመራ፣ በዓለም ላይ ከ200 በላይ ሀገራቶችን በ general secretary ነት በጣም ከፍተኛ ስራ ያለባት፣ ጫና ያለባት ታላቅ ሴት የኔን የአንድ ተራ ግለሰብ ኢሜይል ኢሜይሏን ስትከፍት ኢሜይሏን ተመልክታ ለእኔ መመለስ ማለት እኔ እግዚአብሔር አምላክን ጸሎት አድርገህ ጸሎትህ ወዲያው እሺ ስትባል፣ ገባ? እግዚአብሔር ሁል ጊዜም ተግተህ ጸልይ ነው አይደል የሚልህ። በቅንነት ከለመንከው ሁሉ ነገር ያደርግልሃል። ስለዚህ ይህ ለሚታበዩ ሰዎች፣ ለምሳሌ ትንሽ ገንዘብ ኖሯቸው ደረታቸውን ነፍተው ዝቅ ዝቅ የሚሉትን ሰዎች የሚንቁ፣ እንትን የሚያደርጉ፣ ትንሽ ልብስ ጨርቅ ስትቀይር የሆነ አለ ገባ እንትን አረግብኝ ምናምን ብለህ ወይ ሰው ረገጠኝ ብለህ እንትን የምታደርግ፣ እኛ ሁላችንም ሙቶች ነን። ገባ? በውስጣችን ምስጥ ተሸክመን የምንዞር ነን። ገባ? ዛሬ ወይ ነገ እንደምንሞት አናውቅም። እኔ ሁልጊዜም ስለ ሞትን ሳስብ እፈራለሁ። ሞት ስላለ እፈራለሁ። ስለዚህ ሁሌም በተቻለኝ አቅም ጥሩ ለመሆን፣ ቀና ለመሆን፣ በተቻለኝ አቅም ልጆቼን ሳልሞት ልጆቼን ትልቅ ደረጃ ማድረስ ነው ህልሜ ማለት ነው። ገባ? እኔ ከዚህ ኖርኩኝ አልኖርኩኝ ከወለድክ በኋላ ስለ ራሴ መኖር አልጨነቅም። ከዚህ በኋላ እኔ የምጨነቀው ልጄን በአንድ እግሩ ማቆም፣ ገባ? ያ ነው ለእኔ የሚያስጨንቀኝ። አባትነት ዋጋው ብዙ ስለሆነ ማለት ነው። ስለዚህ የምትልካቸው መልእክቶች እንደዚህ ዓለም አቀፍ የሆኑ ሰዎች በጣም matured በመሆናቸው፣ ገባ፣ ሀሳብህን ተረድተው የአንተ ሀሳብ እንዲሳካ wish የሚያደርጉልህ ሰዎች አታገኝም። ገባ? አንተ በአንድ ሳምንት የማትመልሰውን text ኤን አይተህ ስደውልልህ ምንድን ነው የሚጨቀጭቀኝ ነው የምትለኝ፣ ወይ ፊት ነው የምትነሳኝ ወይ ብድር ሊጠይቀኝ ነው የምትለኝ። ገባ? እና እኔ በዓለም ላይ ብዙ ትላልቅ ሰዎች አውቃለሁ። በዚህ በዳጊ ምክንያት በጣም humble ሆኜ ብዙ ሰዎችን ነው የምናገኛቸው። ብዙ ሰዎችን ነው WhatsApp number ኣቸው አለኝ፣ communicate ነው ማድረጋቸው። እግር ኳስ ያለ communication ዋጋ የለውም። በገመድ ላይ ብትሮጥ communication ከሌለ ጥቅም የለውም። Communication ከሙስና የጸዳ መሆን አለበት። ገባ? ትንሽ የምትችል ከሆነ፣ ትንሽ የምታደርግ ከሆነ እና የሚያድግ ነገር እንዳለ ካወቁ ዋጋ ይሰጠዋል። ገባ? ኤልያስ professional cameraman ነው። እዚህ ኳታር ነው ያለው። ስራው ከአበሾች ጋር ነው የሚሰራው። አብዛኛው ስራው ከማን ጋር ነው? ዓለም አቀፍ ከሆኑ ሰዎች ጋር ነው የሚሰሩት። ለምንድን ነው እነዛ ሰዎች የተቀበሉት? Professional ስለሆነ ነው። ከነሱ ብዙ የተማራቸው ነገሮች አሉ። ገባህ አይደለ? ስለዚህ አንዳንድ ጊዜ ይህንንም ቪዲዮ የሚያዩ ሰዎች ለምሳሌ ደውለህ ተቸገረህ ብቻ እኮ አይደለም፣ ለሰላምታም ይሆናል የምትደውለው እና አይተህ እንዳላየህ አትሁን። ምክንያቱም ሟች ነህ። ባለህበት ዘመን ለሰዎች ቅኑን ቅንቅናም ከመሆን ቅን መሆን የመሰለ ነገር ቅኑን።
የሚገርም ነው። አይ ከባድ ንግግር ነው። እኔም እዚህ እንደመጣው ምን ገረመኝ፣ ትልቅ የሚዲያ company ውስጥ ነበር የምሰራው እና ከውስጥ ይሰሩ የነበሩ ሰዎች እየወጡ የራሳቸውን ይከፍታሉ። ኢትዮጵያውን የራስን ስከፍት ከአሰሪ ጋር ትጣላለህ።
ያኩርፋል።
እነዛ ሰዎች ግን ጓደኛ ነው የሚሆኑት ከሰውየው ጋር እና እቃ እየመጡ ይዋሳሉ። እንደገና ከእሱ ጋር የሚፎካከሩ ሰዎች አሉ። አዲስ እቃ ሲገዛ ይህን እቃ ገዝቻለሁ እኮ ኑና እዩልኝ ይላል። Christmas ምናምን ወይ ደግሞ ኢድ ሲኖር አብሮ አንድ አይነት ስራ የሚፎካከሩ ሰዎች አንድ ላይ ቁጭ ብለው ሲያከብሩ እና በጣም ነው የገረመኝ።
Celebrate
በክፋት መንገድ የለም፣ አይተያዩም። በጣም የሚገርም ኢትዮጵያ እኮ የለም። አንተ የሆነ ነገር ስከፍት በምቀኝነት ነው ከጎን የሚከፍት፣ ከዛ ይዘጋባል።
አንድ ምሳሌ ውስጥ አሁን እዚህ ጋር ሶስት ውሃ አለ አይደል? እስካሁን እኔ ነኝ እየጠጣሁ ያለሁት፣ እናንተ እየጠጣችሁ አይደለም። እንግዲህ በቤታችሁ እኔ ልጋብዛችሁ። ለምሳሌ አሁን አንተ ያዝከው ቲማቲም ነው።
እሺ።
አንተ እኔ ያዝኩት ቃሪያ ነው። እሺ፣ አንተ ያዝከው ድንች ነው። አንተ ሶስቱንም ከምትይዝ አንድ ጉልት ላይ እኔ ቃሪያ ብቻ ብሸጥ፣ ኤላ ቲማቲም ብቻ ቢሸጥ፣ አንተ ደግሞ ድንች ብቻ ብትሸጥ፣ ገባ፣ ሰዎች ሲመጡ master በሆንክበት ከሶስታችንም ገዝተው ይሄዳሉ። ግን አሁን እዚህ ጋር ሶስቱ ምን ያለኝ አንተም አለ እሱም አለው። እንዴት ይሆናል? ገባ፣ ሱቅ ስትከፍት አንተ ያለህን ነገር ተመሳሳይ እዛ ጋር ይከፍታል። ለምን balance አያደርገውም? አንተ የሌለህን ነገር ለብቻ እዛ ጋር ቢሰራ፣ አሁን የሆነ ኮንዶሚኒየም ብትሄድ ሙሉ እዚህ ጋር ሸቀጥ አለ ፊት ለፊት እና እንዲህ የሆነ በዱላ እየተያዩ የሚነግዱ ነው የሚመስሉት። ገባ? እና በገንዘብ ደግሞ ለምትገዛው ያኩርፍሃል። ለምሳሌ አንተ በቃ እዛ ጋር ሄደህ ገዛ አይደለ? መብትህ እኮ ነው አይደል? በራስህ ነው የገዛው። የሚቀጥለው ቀን ደግሞ እዛ ጋር ስትሄድ ያኛው ባለሱቅ እዛ ጋር ስለሄድክ ያኩርፋል። እዛ ጋር ያ ያልገባ የራስ አይበቃህም? የያዝከው ይበቃሃል። በቃ የያዝከው ይበቃሃል። አሁን ይኸውልህ የሆነ ነገር ያዝክ አይደለ? ሁል ጊዜም እንደዚህ ብትይዘው ነው የሚቀለው። እንደዚህ ከለቀቅከው ይበተንብሃል። ስለዚህ እንደዚህ ያዘው። ገባ? ያለህን ነገር ማለት ነው። ባለ ብትኖር ነው ባለ። ምክንያቱም ሁላችንም በራሳችን ሚዛን ልክ ውስጥ አይደለም የምንኖረው፣ በራሳችን የጫማ ልኬት ውስጥ ነው የምንኖረው። እኔ 41 ቁጥር ነው ማድረገው። በምንም ተአምር የዳጊ ጫማ አይበቃኝም። ዳጊ 43 ቁጥር ነው የሚያደርገው፣ ከእኔ ይበልጧል። እግሩ ይዋልላል። እሱን የኔ ጫማ ማድረግ አይችልም፣ ይጠበዋል። ስለዚህ ልክ አለን ማለት ነው። ሰዎች በልካቸው የሚኖሩ ከሆነ ቢያንስ ውጤታማ መሆን ይችላሉ ማለት ነው። ገባ? ለምሳሌ እዚህ ኳታር ህንዶችን እስቲያቸው የሆነ ሱቅ ይከፍታሉ። የሚከፍቱት ለሁለት ነው። 6 ወር 6 ወር ነው የሚፈራረቁበት። ስለዚህ እሱ እዛ እርሻ ካለው እዛ 6 ወር ይሰራና ሲመጣ ሱቁ አድጎ ነው የሚጠብቀው። እና እንደውም አንዳንዶቹ ህንዶችን ቀርቤ ስናወራቸው ሲመጡ ወደዚህ ሀገር ምንም አይነት እቃ አይገዙም ወደዚህ። ከዛ ሀገሩ እርካሽ እቃዎችን ጫማም ልብስም ይዞ ነው የሚመጣው። ከዚህ ሲሄድ ገንዘቡን ነው ይዞ የሚሄደው እዛ invest ሊያደርግ እንጂ። እዚህ እኛስ ለምሳሌ አንድ አሁን ኤላ 10 ዓመት እዚህ ይኖራል እና የሆነ ሳንቲም ስራ ከሰራ እና ለአንድ ወር ወደ ኢትዮጵያ የሚሄድ ከሆነ፣ 5,000 ዶላር ይዞ የሚሄድ ከሆነ ወይም ደግሞ አንድ 200-300 ሺህ ብር ይዞ የሚሄድ ከሆነ ሁሉም እጁን ይጠብቃል እና ለሁሉም ይሰጣል፣ ልብስ ይገዛል፣ እንትን ያደርጋል ያደርጋል ያደርጋል። ሲመጣ ተመልሶ ከዜሮ ነው የሚጀምረው። ለምሳሌ አንድ ሰው ባለበት ከተማ stay አድርጎ መኖር ካለበት ቤት መግዛት ያለበት ያለበት ከተማ ነው እንጂ ወጥቶ መግዛት የለበትም። ለምሳሌ ኤላ 10 ዓመቱን እዚህ የሚኖር ከሆነ አሁን ወጥቶ ኢትዮጵያ ለምሳሌ በ15 ሚሊዮን ብር በ20 ሚሊዮን ብር ቤት የሚገዛ ከሆነ አይኖርበትም፣ ሊያከራየው ነው እንጂ አይደል? ግን ገንዘብ ይዞበታል እዛ ማለት 20 ሚሊዮን ብር ቤት ገዝቶ የ15 ሚሊዮን ብር ቤት ገዝቶ ወይም ደግሞ ኮንዶሚኒየም ደግሞ ከሆነ እሱም አሁን 4 ሚሊዮን 3 ሚሊዮን 5 ሚሊዮን ገብቷል አይደለ? ያንን ቤት ገዛ።
ከ5 እስከ 10 ሺህ ብር ነው። በጣም ገፋ ካለ እስከ 20 ሺህ ብር ነው የሚያከራየው። ካላከራየውም ደግሞ ወይ ወንድሙ ወይ እህቱ እንድትኖርበት ነው የሚቀመጥበት። ይህ ሰውዬ ምንም አላተረፈም። ምናልባት calculate ሲያደርግ አተረፍኩኝ ብሎ የሚያስበው ምንድን ነው? ዛሬ የገዛው ቤት ከ5 ከ10 ዓመት በኋላ ይጨምራል ብሎ ነው የሚያስበው አይደል? ግን እዚህስ ቢገዛ ባለበት ቦታ ላይ አሁን በጣም በጠባብ ነገር ኖሮ ከዛ ሲሄድ አንደኛውን ሙሉ ለሙሉ ለቆ move አድርጎ ወደ ሀገሩ ሲገባ ጥሩ ቤት ያስፈልገዋል። ምን ያስፈልገዋል? እዚህ የነበረውን ቤት ሲወጣ ሽጦት ስለሚወጣ፣ አሜሪካን ቢኖር ሽጦት ስለሚሄድ ሙሉ ለሙሉ ባለበት እንትን ይገዛል ማለት ነው ሀገሩ ሲሄድ። ግን በአብዛኛው ካየኸው ለእናትህ ትልካለህ፣ ለአባትህ ትልካለህ፣ ለወንድምህ ትልካለህ፣ ምን ትልካለህ። ከዛ አንተ መስተካከል አትችልም፣ መሻሻል አትችልም። ሁሌም እየረገጥክ ነው የምትኖረው። ግን ሌሎቹን ካየሃቸው ግን እንደዛ አይደለም የሚኖሩት። ሌሎቹን ካየሃቸው በጣም ውጤታማ ናቸው። በሀገራቸው ሲሄዱ move አድርገው ሲሄዱ በጣም አሪፍ ነገር ቀይረው ምናምን ይሄዳሉ። አንዳንዶቹ ግን ሙሉ ለሙሉ ገንዘባቸው ነው ሀገራቸው ላይ ነው invest ማድረግ የሚፈልጉት ማለት ነው። እና ይህንን ያመጣሁልህ ከምን አንጻር ነው? የእርስ በርስ መደጋገፋችን ዋጋ አለው። ለምሳሌ ይህ ፖድካስት የተጀመረው በቅርብ ነው። ስለዚህ ስራው እንዲያብብ፣ እንዲያድግ እና ውጤታማ እንዲሆን የሁለታችሁ ጥምረት አብሮ እስከ መጨረሻው ድረስ መቀጠል አለበት። ስራው ተጀምሮ አሁን እየተቀረጸ ነው። ዩቱቡ ልክ መስራት ሲጀምር ግን የምትጣሉ ከሆነ ስራው ቅርጹን ያጣል ማለት ነው። ምክንያቱም ብዙ ጊዜ በዚህ በ production በተከታታይ ድራማ አንዱ ትልቁ መሰናክል ይሄ ነው። ምክንያቱም ያንተ ማግኘት ያንተ ማግኘት ስለሆነ ማለት ነው። ስለዚህ ስራዎች ሲሰሩ አርቲስቶች ለምሳሌ አንድ የቴሌቪዥን ድራማ ሲሰራ ብዙ ብር አይገኝበትም። ብዙ ወጪ አውጥተህ ነው የምትሰራው እና አንዳንዶቹ ሙያውንም ካለማክበር አንጻር ቀረጻ ላይ ይቀራሉ፣ ያረፍዳሉ፣ late ይሆናሉ። ስለዚህ ሲያስቸግሩ ከዛ ከሚፈልጉት በጣም ተወደደ ከተባለው character ይወጡና ወይ ደራሲው ወይ ዳይሬክተሩ ወይ በክፍለ ሀገር ወይ በመታመም ወይ በመግደል ያን ነገር ይተውትና ወደ ሌላ ይሄዳሉ። ይሄ አንዱ የስነ ምግባር ማጣት ነው እና ሰዎች ገንዘቡን አይደለም መመልከት ያለባቸው። ሰዎች ህልም ነው፣ passion ነው መመልከት ያለባቸው። የሆነ ዋጋ የምትከፍለው ለምንድን ነው? ለአንድ ነገር ነው። ስለዚህ ሁለታችሁ አሁን የሁለታችሁ ጥምረት ደርቢው ከፍ እያለ የሚሄደው አሁን ላይ ብቻ አይደለም። ስራው ተጀምሮም ከፍ እያለ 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 ሲሄድ ስራው 3 ዓመት ቢፈጅ 3 ዓመትም አብራችሁ መሆን አለባችሁ ማለት ነው። ከዛ አንጻር
በሂደት maturity ም እየጨመረ ስለ ስራው ሁሌ እየተማርክ የምትሄድበትም ስለሆነ እንደዚህ አይነት ነገር life ሁልጊዜ ትምህርት አይደል? በየጊዜው እየተማርክ ትሄድበታለህ። ከዛስ ይሄ ራሱ እኮ ያንተ አሁን ከዳጊ ጋር ያለው የሄድክበት መንገድ ራሱ አንድ ትምህርት ነው። ጽናት ባይኖርህ እዚህ ደረጃ ላይ አይደርስም። የእሱም መጽናት ገብቷል። በዚህ ደረጃ ህይወት እንትኑን አላማውን እየኖረ ነው አሁን ምኞቱን ማለት ነው። እና ደስ ይላል። ግን እንደ አባትም እኔ አሁን እዚህ ላይ ልነግረው የምፈልገው መሰለህ፣ አሁን ወልደናል ሁላችንም አይደለ? የሆነ ራስ ላይ አሁን ወንድ ልጅ ቢኖርህ ብለህ ብታሰብ እንደ አርአያ የምትከተለው ነው። ገብቷል። ግን ምንድነው የሆነ ሰው ኢንቨስትመንት የሚመስለው በስራ በቢዝነስም ሊሆን ይችላል። ግን ከልጅ በላይ ኢንቨስትመንት የሚከብድ ኢንቨስትመንት አለ ብዬ አላምንም። እኔ ኢንቨስትመንት ስለ ልጅ ላይ ነው በቃ በጣም ዋጋ የምትከፍልበት ማለት ነው። ምክንያቱም real ነው፣ የማታላግጥበት ነው። ይኸው እንግዲህ አሁን እንደዚህ አቅፎ ሄዶ የተነሳው ልጅ እስካሁን ድረስ 14 ዓመት አላረፈም ማለት ነው። አሁን እናቶቻችን አይተህ ከሆነ በብዛት በማህፀናቸው ያረግዛሉ። አባት ደግሞ ጭንቅላቱ ላይ ነው ልጁ። ምናልባት ሲወጣ ሲገባ ስራ ሲገባ ምናምን ሳያስብ ቀርቶ አይደለም። ያ ነገር dedication ኖሮ ከባድ ነው። በዚህ ደረጃ ደርሶ አሁን ያለበት ደረጃ ላይ ሆነ ስታስበው በቃ ልፋት አለ፣ ደክሞ መተህ ልጅን ስታቅፍ ብን ብሎ የሚጠፋ፣ አብሶ እዚህ ሀገር እንደዛ ነው። ደክሞ አእምሮ ዝሎ አካል ዝሎ ልክ ቤት ገብተህ ስታያቸው በኖ ነው የሚጠፋው። ስለዚህ አባትነት በቃ ለእኔ በቃ መባረክ ነው። አባባሉም ይላል እኮ መውለድ የሞት መድኃኒቱ መውለድ ነው አይደል? ከዚህ በኋላ ከወለድክ በኋላ ለራስህ ብቻ አይደለም የምታስበው፣ በልጅ ውስጥ መኖር ስላለ። አሁን እሱ በኳስ ሞከረ፣ physically ም በአንዳንድ ነገሮች ምክንያት አልተሳካም። የእሱን ፍላጎት የምታሳካው በዳጊ ነው ማለት ነው። Revenge ማለት ይሄ ነው፣ positive የሆነ revenge። እና በጣም አክባሪ ነኝ ከዚህ አንጻር ማለት ነው።
ለልጁ የከፈለው መስዋዕት ለእኛ አርአያ የሚሆን ነው። አዎ፣ ዝም ብዬ እያልኩት ነበር። አንድ ወር ከአንተ ጋር ብቀመጥ ብዙ ነገር እማራለሁ እያልኩት ነው። ብዙ የምትማርበት አይነት ሰው ነው እና የአባትነት ምሳሌ ብለው ነው ያነስብኝ።
እውነት ነው። እውነት ነው። ብልጥ በቃ ከእንደዚህ አይነት ሰው ነው የምትማረው። አሁን ብዙ ነገር እኮ ከመጥፎ ነገር ብዙ ትማራለህ እኮ፣ ግን መዳን ከፈለግ አላማህን የሆነ እንትን ይሰጣል፣ የሆነ motivation ይሰጣል እና በጣም ደስ የሚል ነው። አባትነት ደስ ይላል። አሁን ኳታር ነው ያላችሁት፣ ልጅህንም እዚህ መጥተህ ከዳጊ ጋር ኳታር ላይ አሁን በምን ደረጃ ነው ያለው? ምን አይነት progress ላይ ነው? ከዓለም ዋንጫው ላይ በብዛት እናይ ነበረ። ትዝ ይለኛል ኳስ ሲያንጠባጥብ ያለው በስቴዲየም 974 እዛ ላይ አይተነው ነበር። ከነ ያያ ዘልደታ ጋር ከነ ሰብለ ጋር ምናምን ነበሩ መሰለኝ እዛ ላይ ቀረጻው ላይ። እና ከዛን ጊዜ ጀምሮ ብዙ ሰው ያውቀዋል። ከዛም በፊት ያውቀዋል። በጣም እይታ ውስጥ ግን አሁን አብዛኞቻችን ሪከርድ ነው የሰበረው እና በዛ ደረጃ ስናይ ነበር ብዙ እና ሁሉም አሁን ያለበትን ደረጃ፣ ምክንያቱም ከዚህ በፊት ብዙ ኢትዮጵያውያን ኳስ ተጫዋቾች ታዳጊዎች መጣ ብሎ ትዝ ካለህ ጌዲዮን የሚባል ነበር መሰለኝ አርሰናል እንትን ያለ እና ከብዙ ጊዜ በኋላ ደግሞ አልሰማንም ስለሱ። ምናልባት እንደዚህ በማስተዋወቅ ደረጃ አልተሰራበት ሊሆን ይችላል ብዙ ሰው ያላየው። አሁን ህዝቡም የዛኑ ያህል የዳጊ ነገር ይፈልጋል፣ ገብቷል፣ ማወቅ update መደረግ ይፈልጋል። እና ዳጊ በአሁን ሰዓት ምን ደረጃ ላይ ነው ያለው?
ዳጊ እዚያውን ኳታር ነው ያለ ነው። እንግዲህ አንድ አካዳሚ እየሰራ ነው። ክለብ ነው፣ አካዳሚ አይደለም። እዛ ክለብ ውስጥ ጥሩ ደረጃ ላይ ደርሷል። እንግዲህ በቅርቡ ፊርማውን ያኖራል ብዬ እጠብቃለሁ። ያው ቁጥብ መሆን ስላለብኝ ነው። ህግ ስላለ ነው። ህጉ አንዳንድ ነገሮች በኳሱ በምናምን ሳይሆን የሀገሪቷ ህግ አንድ ልጅ በተለይ የኳታር ህግ ኳታር ላይ ካልተወለደ ወይ 5 ዓመት ካልኖረ ታዳጊ ወይ ደግሞ አባቱ ከ15 እስከ 20 ዓመት ካልኖረ በክለብ ደረጃ አይታቀፍም። ስለዚህ በክለብ ለመታቀፍ exception መሆን አለበት። ስለዚህ አሁን በነበረን የ7 ወር ጊዜ ቆይታ ዳጊ exception አግኝቷል። Except ተብሏል። በልዩ ሁኔታ ለመያዝ ቃል ገብተዋል ማለት ነው። ስለዚህ ከዚህ በኋላ ባሉት አሁን ውድድር ስለተቋረጠ አዲሱ season ላይ እንግዲህ ወደ አንድ ጥሩ አካዳሚ የመግባቱ እንግዲህ 90% ተረጋግጧል ማለት ነው። ስለዚህ ለዚህ ሁሉ ያበቃን እንግዲህ እግዚአብሔር አምላክ
ክብሩን ይውሰድ።
እግዚአብሔር ክብሩን ይውሰድ።
በምን ቦታ ላይ ነው የሚጫወተው?
ዳጊ እንግዲህ አሁን ባለው የፊት አጥቂ ነው፣ striker ነው። ግን በመስመርም ይጫወታል። ያው left wing እና right wing የሚባል አለ። ግን ዋናው ትልቁ እንትን የአሰልጣኝ የታክቲክ እንትን ነው። አሁን ብዙ ጊዜ በልጅነት መውጣት የሚጠቅምህ ምንድን ነው? ለምሳሌ የኢትዮጵያ ተጫዋቾች ወደ ውጭ ሲወጡ የዚህ የ professional ነት እድልን ሲያገኙ አንዱ በጣም ትልቁ የሚቸግራቸው አንደኛው ቋንቋ ነው። ሁለተኛው ትልቁ ደግሞ የሚቸግራቸው የታክቲክ አረዳድ ነው። አሰልጣኙ የሚፈልገውን ታክቲክ በደንብ ተረድተውታል ወይ የሚል ነው። ስለዚህ በልጅነታቸው ወደ አንድ ሀገር መሄዳቸው የሚጠቅማቸው ምንድን ነው? የክለቡን የአካዳሚውን አንድ ለምሳሌ ባርሴሎና አካዳሚ ካለ የላማሲያ አካዳሚ እስከ ላይ ድረስ ያለው ታክቲክ አንድ አይነት ነው። ስለዚህ ያንን ታክቲክ በደንብ ገብቷቸው እየሰሩ ስለሚሄዱ ልጁ ውጤታማ ይሆናል ማለት ነው። ገባ? አንዱ እሱ ነው። ሁለተኛው ከታክቲክ አረዳድ ውጪ የልጁ ችሎታ፣ የሚሰጥህን ነገር በደንብ መተግበር፣ fitness ላይ በደንብ fit መሆን፣ ከልጆቹ መላቅ አለብህ። አንተ ከነሱ በላይ መሆን አለብህ እንድትታይ፣ እንድትመረጥ። አጥቂ ስትሆን ጎል ማግባት አለብህ። ገባ? እሱ አሁን የወዳጅነት ጨዋታዎች ላይም እድሜ ከነሱ በላይ ከሆኑት under 14 እሱ ከ under 15 ጋርም ሲጫወቱ ጎሎችን ሲያስቆጥር ነበረ። ገባ? ስለዚህ እንደውም እኔ አንድ ያላየሁት መንገድ በተለይ አዲስ አበባም እያለን በደንብ በግል የምንሰራው fitness ጠቅሞናል። እዚህ ማለት አሁን እዚህ ሙቀቱ አለ፣ ብርድም ነበረ። አንድ ሀገር ስትሄድ እነዚህን ሁሉ ነገሮችን መቋቋም አለብህ። ገባ? ለዚህ ነው ብዙዎቹ ተጫዋቾች አንድ ቦታ ሲሄዱ አልተሳካላቸው ተሳካላቸው የሚባለው ምንድን ነው? እነዚህን ሁሉ ያማከለ መሆን አለበት። አሁን አቡበከር በጣም የምወደው ልጅ ነው። አቡበከር ወደ ደቡብ አፍሪካ ሰንዳውንስ ሲሄድ በቋንቋ ተቸግሯል። ለምን? Perfect እንግሊዝኛ ተናጋሪ አይደለም። መናገር ብቻ አይደለም፣ አሰልጣኝ የሚነግርህን ነገር ደግሞ መስማት አለብህ፣ መረዳት አለብህ። ሁለተኛ ታክቲክ ላይ እንትን አሁን እሱ በተሰለፈባቸው ጨዋታዎች በጣም ቆንጆ ቆንጆ ጎሎች አግብተዋል። ከቡድኑ ጋርም 2023 ዋንጫ ማንሳት ችሏል ባለፈው ዓመት። አሁን በዚህ ዓመት ግን በጉዳት ምክንያት ከሜዳ ርቋል እና ለምንድን ነው የተጎዳው? ገባ? ወደኋላ መለስ ብለህ ስታስብ አብዛኛው የእኛ ሀገር ተጫዋቾች fitness በተለይ ለምሳሌ አጫጭር ልጆች ከሆኑ በምን ምን ምን መስራት እንዳለበት አያውቁም። ገባ? አሁን አንደኛ ኢትዮጵያ እንደ ሀገር የ fitness አሰልጣኝ የላትም። የ fitness አሰልጣኝ ራሱን ችሎ የ fitness አሰልጣኝ ሊኖርህ ይገባል። ተመልከት፣ እሱ ዳግማዊ የሚሰለጥንበት ክለብ በየእድሜ እርከኑ የ fitness አሰልጣኝ አላቸው፣ የበረኛ ለብቻ አሰልጣኝ አላቸው። ምክንያቱም professional ናቸው። ገባ? 45 ዓመት ነው ክለቡ ከተመሰረተ። ገባ? ይሄ ክለብ እድሜያቸው ከ6 ዓመት ጀምሮ እስከ 23 ዓመት ድረስ ኦሎምፒክ ቡድን ድረስ አለው። ከዛ ደግሞ first team አለው። ይሄ ተመጋጋቢ እያደገ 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 የሚሄድ ቡድን ነው። ገባ አይደል? ስለዚህ በዛ ውስጥ የተሻሉ የሚባሉ ልጆችን ለፍሬ የሚያበቁበት ነው። ገባ? ስለዚህ እኛ ከዚህ በፊት ጀርመን ነበርን፣ ስዊዘርላንድ ሄደናል፣ ሆላንድ ሄደናል። እዚያ ያየናቸውን እኔም ደግሞ ለሱ ብዬ ዝም ብለህ ስለምታውቅ ብቻ ወይ ደግሞ ከዚህ ቀደም ኳስ ስለተጫወትክ ብቻ በዘልማድ በባህላዊ ሕክምና፣ የባህላዊ ወጌሻ፣ የባህላዊ ሕክምና የሚባል አለ። በእሱ ሄደህ ማሰልጠን የለብህም። መማር ስላለብኝ ሁለተኛ ደረጃ አሰልጣኝነት ኮርስ ወስጃለሁ። እንደዚሁም D license ወስጃለሁ፣ coaching ማለት ነው። እና አሁን እዚህ ደግሞ መምጣቴ የካፍ የ D license አለኝ። ስለዚህ ምን መስራት እንዳለብኝ አነባለሁ። እዚህም ሲሰሩ አያለው። ገባ? Totally ከኢትዮጵያ ጋር የተለየ ነው። ምንም ስልጠናውም ምንም ምንም አይገናኝም። ምክንያቱም ሁሌ ቁጭ የነበረው ይህን ነበረ። ምክንያቱም እሱ የተሻለ ስልጠናና የተሻለ እይታ ያለው ሰው ያስፈልገኛል። ለምሳሌ የ fitness አሰልጣኙ coach ዚያድ አልጄሪያዊ ነው፣ ይቅርታ ሞሮኮዊ ነው። ዋናው አሰልጣኝ መሐመድ ሰሌሚ አልጄሪያዊ ነው። የበረኛው አሰልጣኝ መስሪ ነው፣ ግብፃዊ ነው። Okay። ዋናው የቡድን መሪያቸው አህመድ ግብፃዊ ነው። የስራ አስኪያጁ የ coaching ኦቹ ደግሞ ይሄ መሰራት አለበት ብሎ ደግሞ የሚያዘው instructor አብዱልቃድር ደግሞ የመናዊ ነው። አሁን ኳታራዊ ሆኗል ሙሉ ለሙሉ። ከነሱ በላይ ደግሞ ሚስተር አብዱልአዚዝ ኳታራዊ ነው።
የቀድሞ እዚህ በረኛም የነበር ግብ ጠባቂም ነበረ። ትልቅ አቅም ያለው ሰው ነው። አሁን ይሄ የነገርኩህ የ under 14 coaching ነው። ይሄ አሁን የነገርኩህ።
Imagine ዋናውን ቡድን።
ዋናውን ቡድን አስበው።
ዋናው team ዋናው coach ፖርቱጋላዊ ነው። አጠቃላይ coaching staff ኡ ወደ 15 አካባቢ ይደርሳሉ። Fitness፣ ዶክተር፣ ሁሉንም ያቀፈ ነው። ገባ? እያንዳንዱ ከ6 ዓመት ጀምሮ እነዚህ ያልኩክ ለብቻ በ leader ነው የሚመሩት ማለት ነው። ስለዚህ ምን መስራት እንዳለባቸው፣ ምን ማድረግ እንዳለባቸው በደንብ። አሁን ኢትዮጵያ ውስጥ ስትሄድ ትልቅ ቡድን ለምሳሌ አሁን ቅዱስ ጊዮርጊስ ብትሄድ ዘሪሁን ነበር። አሁን ዘሪሁን ተሰናበተ። ደረጀ ያለ አንገቴ ዋናው team ምክትል አለው። ከዛ የበረኛ አሰልጣኝ፣ በቃ ሶስት ናቸው። የ fitness coach የለውም፣ ራሱ ነው የሚሰራው። ገባ? የሕክምና ባለሙያ ይኖረዋል፣ ግን የስነ ምግብ ባለሙያ የላቸውም ብዙዎቹ። አዎ፣ ብዙዎቹ የስነ ምግብ ባለሙያ የላቸውም። የስነ ልቦና ባለሙያም በጣም ጥቂት ናቸው እንጂ ብዙዎች የላቸውም። ዶክተር አንድ ብቻ አይደለም መሆን ያለበት፣ ሁለት ሶስት ዶክተሮች ሊኖሩ ይገባሉ። የሕክምና ማለት ነው። አሁን እነሱ training እንኳን ሲሰሩ አምቡላንስ ቆሞ ነው የሚሰሩት። ባለፈው ወር አንድ ልጅ እንደዚህ የሚቸከል እንትን አለና ድንገት እንትኑ ተነቅሎ እዛኛው ጋር ሊያደርግ ሲል ትንሽ ጫር አደረገው አንደኛው ጓደኛው እና immediately አምቡላንሱ ከሜዳው ሲያወጣ በ stretcher እየተገፋ በዊልቸር ተደርጎ መኪና ውስጥ ገብቶ በአምቡላንስ ትልቅ ሆስፒታል ማነው ሀማድ ይዘውት ሄዱ። ኢንሹራንስ አለው። ገባ? ስለዚህ እግር ኳስ ነገ ነው የሚከፍልህ። ስለዚህ ዛሬ በደንብ መያዝ አለብህ። ለምሳሌ አንድ አበባ ስትተክል ወይ ደግሞ አንድ ችግኝ ስትተክል፣ ችግኝ ጥላ ነው፣ ጥላ ማረፊያ ነው። ችግኝ ማለት ለእኔ ልጅ ማለት ነው። እኔ ልጄን ዳጊን እንደ ችግኝ እየኮተኮትኩኝ ውሃ እያጠጣው እንዳይንጋደድብኝ ቀጥ አድርጌ ድጋፍ እንዲኖረው እንጨትም አድርጌለት እያሰርኩት ነው ያደገው። በደንብ መሬቱ ስር ሲይዝ እና በደንብ ራሱን ሲያጠናክር ያ ዛፍ ቀጥ ብሎ ያድጋል። ነገ ያ ዛፍ ብዙ ቅርንጫፎች ስለሚያወጡለት ኃይለኛ ፀሐይ እንኳን ቢመጣ እኔ እዛ ጥላ ስር መቀመጥ እችላለሁ። ምክንያቱም ጥላ አለው፣ ዛፍ ጥላ አለው። ስለዚህ ልጅ የዛሬ ችግኝ የነገ ዛፍ ነው። ልጅ ጥላ ማረፊያ ነው። ስለዚህ ለዚህ ነው ልጆቻችን ለእኔ የእኔ ልጅ ባለ ራዕይ ነው። ባለ ራዕይ የሆነበት ምክንያት ደግሞ ለምንድን ነው? ባለ ራዕይ አባት ስላለው ነው። ገባ? ሩቅ ማስብ፣ ሩቅ የሚሻገር ህልም ስላለኝ ነው። ትልቁ ህልሜ እስከ ዛሬ አሁን በኢትዮጵያ ከታዳጊነት ወጥተው professional የሆኑ ልጆች የሉ እስከ ዛሬ ድረስ ማለት ነው። እና እኛ ኢትዮጵያኖች ብቻ በመሆናችን ተበድለናል። ለምን በሌላው ዓለም ጋር ስትሄድ ሴኔጋል፣ ኮትዲቫር፣ ጋና ምናምን ብትሆን አንድ የወጣ ሰው ስላለ ቶሎ pick ያደርጉሃል። እኛ አንድም ሰው የለንም። አሁን ሁሌ እዛ አሰልጣኞቹ ያበሽቁኛል ሲያገኙኝ፣ "No ኢትዮጵያ፣ ኢትዮጵያ football, no, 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 ኢትዮጵያ run, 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 run" ይላሉ። አየህ ለምን በሩጫ በረዥም ርቀት በጣም ውጤታማ ነን። ስለ ልጅ ለዛ ነው። ስለዚህ እንግዲህ አሁን ያለነው በዛ መንገድ ነው። ጥሩ መስመር ይዟል። ውጤታማ ይሆናል ብዬ አስባለሁ። እሱም ጠንክሮ እየሰራ ነው። ከመጠንከር ውጭ ምንም አማራጭም ስላሌለው ነው እና እንግዲህ እግዚአብሔር ይጨመርበት። እንግዲህ እግዚአብሔር ጠንካራ ያደርገው። ከዚህ በላይ እንግዲህ ስኬቱን ለማየት ያብቃኝ።
አሜን። ትልቅ ደረጃ ደርሶ እንደምናይ ተስፋ እናደርጋለን።
አንድም ቀን ለዛ ያብቃን። ማሊያውን ሌላ ምንም አይደለም፣ እንደ አባት ነው እሱ የሚመኘው። እንደ ኢትዮጵያዊ ደግሞ እንደ ማንኛውም አሁን እኮ international ተጫዋች ሆኖ ማሊያውን የለበስንለት የለም። አፍሪካ ዋንጫ ጊዜ እንደዛ ተለብሶ ነበር ያለፉ ጊዜ። ስለዚህ የእሱም ማሊያ አድርገን ለመጨፈር ያብቃን። ሁላችንም የየራሳችን ቡድን አለ፣ ግን እሱ የገባበት ቡድን ከምንደግፈው ጋር ቢሆን ለብሰው እሱ እኮ ነው።
የኛ ነው የሚሆነው። ያ ጊዜ እኮ የኛ እኮ ነው።
የማን ዘር ጎመን ዘር ትላለህ።
እሱ በብቃት በደንብ የሚሰራ፣ በደንብ የሚሰለጠን ከሆነ አሁን ያለበት ክለብ ሙሉ አስተዳደሩ በጣም ስለወደዱት ገባ የተሻለ ይሆንልኛል ብዬ አስባለሁ። እና ይሄ ሁሉ ግን ሲደረግ ዝም ብሎ አልመጣም። በብዙ መስዋዕትነት ነው። ከሚገባው በላይ፣ እንዲህ በቃ በቃላት ከምገልጽልህ በላይ፣ ዋጋዬን ብነግርህ በቃ ስለማለቅስ አልነግርህም።
እንትን ትረዳለህ እኮ ያለው ነገር ቀላል፣ አብሶ ስደት ላይ። እኔ አሁን ይበልጥ credit የሰጠሁት መሰለህ የሀገሩ ትንሽ እሱ ቢደክመው ወይንም ደግሞ በቃ ልጄን የሆነ የራሱ ስራ ካለው ቤተሰብ አለ፣ በዙሪያ ማህበረሰብ አለ። ያው ያደግነው እናት አባት ባይኖር ጎረቤት take care ያደርጋል። እዚህ ሀገር ግን 7 ወር ቆይተህ ምን አይነት ሰፈር ምን አይነት challenge እንዳለው በቃ እናውቀዋለን። አብሶ እዚህ የምትኖር ሰው ትረዳዋለህ፣ ወይንም ሌላ ሀገር ያለ ሰው ይረዳሃል። ከልጅ ጋር even አሜሪካ ምናምን እኮ ቢሆን በብዛት አይተህ ከሆነ ልጆች አድገው credit ሲሰጡ የምትሰማው በምንድን ነው? አክስቶቻቸውን፣ ቤት ያሉት ሰዎችን ነው። ምክንያቱም ብቻህን ሰው ሀገር ላይ ማሳደግ ማለት፣ እንደዚህ አይነቱን ነገር ማካሄድ ማለት በጣም ዋጋ ያስከፍላል እና መፈተን ያለብህን ነገር በብቃት እየተፈተንከው ነው። ያው ደግሞ ምንድን ነው የሚባለው፣ ወርቅ ያስወደደው በእሳት መፈተኑ ነው። ስለዚህ የሆነ ሰብልህን የምታጭድበት ጊዜ ቅርብ ነው። ምክንያቱም ያለበት እድሜ፣ ያለበት physical በጣም የሚያኮራ ነው እንደ ሰው ስላየሁትም ማለት ነው ልጁን። እና ወደፊት እንግዲህ ከራሱም አልፎ ለቤተሰቡ፣ ከቤተሰብም አልፎ ሀገሩን የሚያስጠራ እንዲሆንልን እንመኛለን። ለእኛም ኩራታችን ይሆናል። ያላ ብሔራዊ እኔ እሱን ነው የምመኘው። በቃ ልብሱን ለብሼው ደስታን መግለጽ ነው። እና እናም ደግሞ በዚህ ጠባብ ጊዜ፣ በተጣበበ ጊዜ መጥተህ ጊዜህን ሰጥተህ፣ travel አለብህ፣ ግን ከዚህ ሁላ ነገር አብቃተህ ይህን ፕሮግራም አብረን ይህን ሁሉ ጨዋታ ስኬትህን ልፋትህን እንድትነግረን ፈቃደኛ ስለሆንክ በጣም እናመሰግናለን። መልካምን ሁሉ እንመኝልሃለን።
ችግር የለም። አመሰግናለሁ። እኔም በጣም ነው የማመሰግነው።
ኤሎማን ፖድካስት ይባላል።
ኤሎ ነው። ፖድካስት ነው እንግዲህ፣ አዲስ ናቸው፣ ጀማሪ ናቸው እና subscribe አድርጓቸው። እኔንም subscribe አድርጉኝ በሜዳ ቲቪ፣ ሜዳ ቲቪ ላይ፣ ያው ሜዳ ቲቪ ያለኝ የኳስ ፕሮግራም ነው የማቀርብበት እና በጣም ነው እኔ የማመሰግነው። ያው እዚህ መረዳዳት መደጋገፍ ነው ያለብን። ምክንያቱም አንዳንድ ጊዜ subscribe ለማድረግ ሰው ይሳሳል፣ ይገርመኛል በቃ። እና አይዟችሁ፣ ምንም አይቆጠርበትም። ምንም ብላችሁ ደውል መንካት ምንም ቅንነት ነው። እኔ ማስበው እንደዛ ነው። ለምሳሌ እንደዚህ ፖድካስቶች፣ አዝናኝ ጨዋታዎች ምናምን በውጭ ዓለም ካየ፣ ብዙ YouTuber ኦችን ካየሃቸው በሚሊዮን የሚቆጠር እንትን ያላቸው ተከታይ፣ subscribe አላቸው፣ ተከታይ አላቸው። ይህን የሚያደርጉት እነዛ የሚከተሉት ሰዎች፣ የሚያዩት ሰዎች just ዘና ለማለት ነው። ባለ ጊዜ ግን ጥሩ ነገር የተሰራ ነገር ማየት ማድነቅ ጥሩ ነው። ማድነቅ ደግሞ መሰልጠን ነው እና ይሄ ቢበረታታ በጣም ጥሩ ነው። ምክንያቱም ቀርጸህ ደክመህ አየር ላይ የምታውለው ለማህበረሰቡ ስለሆነ ማለት ነው። እና በጣም የሚገርመው የቅርብ የአንተ ሰዎች ሁሉ አያደርጉም፣ እንትን አድርግ እንጂ ምናምን ስትለው እሺ ምናምን ይልሃል፣ አያደርግም። እና ለምን ድክም እንደሚላቸው አላውቅም። ወይ ደግሞ እንደውም እኮ አንተ በማግኘትህ በጣም ነው ሊደሰት የሚገባው። መሆንም ያለበት እንደዛ ነው። ታማኝነት የሚጀምረው ከራስ ነው። አንተ የምታየውን ነገር ጥሩ ነገር ካየ like ካደረግ፣ ጥሩ ነገር የምታይ ከሆነ subscribe ካደረግ ያ በቂ ነው። ውለታ አይደለም። ያንን የሚያደርግ ሰው ውለታ እየዋለልህ አይደለም። ጥሩ ነገር ቢያይ ቢሰማ ጥሩ ነው። እንዳልኩህ ቅድም የማይሰማውን የሚሸተውንም ነገር ስለሚያዳምጥ ስለሚሰማ ማለት ነው። እና እንግዲህ ምርጫው የዛ ማህበረሰብ ነው ማለት ነው። እና አንተም ደግሞ በትንሹ ነው የጀመርከው። እንግዲህ ከባድ ነው፣ ትግል ይፈልጋል። ስለዚህ ከጀመርክ ወደ ኋላ መመለስ የለም። ተራራውን መናድ ነው ያለብህ። ስለዚህ ተራራውን ለመናድ እንግዲህ ቁፋሮን በደንብ ቀጥል ማለት ነው።
በጽናት።
ይሄ ነው የምለው።
ወደ ኋላ የለም ወደ ኋላ እያልክ ለራስ በጣም ደስ የሚል ጊዜ እያወቅን እንመጣለን።
ይሄን ነው የምለው።
ምን አስቤ እንደነበር ታውቃለህ? ቀስ ብዬ ነበር ልጠራው የነበረው ማለት ነው። በደንብ ልሄድ ነው አለኝ።
በቃ እንደ
አራ አልክ እንዳያመልጠኝ ግድ ነው። ትምህርቱ ሌላ ጊዜ ቆየኝ ብለህ አሁኑ
ከእሱ ብዙ የምንቀስመው ነገር ስላለ።
ብዙ አይ፣ ቀጣይነት እንደሚገባኝ ቀጣይነት ያለው tutorial ነው ይሄ በነገራችን ላይ።
Tutorial ነው።
ደስ ይላል በጣም።
በጣም አመሰግነው። ያበርታችሁ፣ እግዚአብሔር ያክብርልኝ። ጊዜያችሁንም ስለሰጣችሁኝ በጣም አመሰግናለሁ። እንግዲህ መልካም ቆይታ ይሆንላችሁ። Subscribe አድርጉት። አዲስ ቻናል ነው። ቴዲ ባጫ ነበርኩኝ። ስላዳመጣችሁኝ፣ ጊዜያችሁን ስለሰጣችሁኝ አመሰግናለሁ።
እናመሰግናለን።
በጣም እናመሰግናለን። እዚህ ድረስ እኛን አክብረህ ስለመጣ፣ አዲስ ናቸው ሳትል ሳትንቅ ስለመጣ በጣም እናመሰግናለን።
ክብረት ይስጥልን። እናመሰግናለን።
ነመስቴ።